ከ30 ዓመት በላይ በትህነግ ኃይል በቁጥጥር ስር የነበረችውና ያለ ፍላጎቷ በትግራይ ክልል ውስጥ የነበረችው የዋጃ ከተማ በዛሬው ዕለት በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ፖሊስ እንዲሁም በአካባቢው የጸጥታ አካላት ነፃ ወጣለች።
ህዝቡ ዛሬ የተወገደለትን ጭንቀት በደስታ ተመልክቶት እኛም አቀባበሉ የተለየ ነበረና ጥሩ እንትን ነው እያየን ያለ ነው። አሁን ህዝቡ አቀባበሉ እንደምታየው በጭፈራ፣ በሆታ፣ በደስታ ሴቱ የብቻው እየጨፈረ ወንዱ የብቻው እየጨፈረ በዚህ በምታየው ደማቅ ሁኔታ ነው እየተቀበለን ያለውና የሚያስደስት ነገር ነው። በቃ ይሄ ጭቆና ወጥቶ ነጻነት ላይ መድረሱ ራሱ ትልቅ ነገር ነው ብለህ የምትመለከተው። ብዙ የሚነፋቸው ፕሮፓጋንዳዎች ነበሩና እነሱን ሁሉ ሳንበገር አሁንም የምታየን እዚህ ነው ያለ ነው። ቀጣይ አሁንም እየቀጠልን ነው የምንሄደውና የእሱን ፕሮፓጋንዳ ወደ ጎን ትተን እኛ ወደፊት ነው ከህዝባችን ጋር የምንጓዘው።
እንደነሱ ወሬማ የለም። መከላከያ የኛ ነው። በቃ መከላከያ ሰሜን እዝ በእኛ ቁጥጥር ሆኗል። በቃ ማንም ያወጣችሁ የለም። ብታምናለህ፣ ካልታመንህ አላመንህ ያው ትታፈናለህ እያሉ እንደዚያ ሲያሰቃዩን ነበር።
2 ዓመት ከ6 ወር ወይም 27 ዓመት የገነባው ሴራ ዝም ብሎ የዜሮ ድምር ሴራ እንደሆነ ራሱ ጠንቅቆ ስላወቀው የራያን ህዝብም የአማራ የኢትዮጵያ ህዝብ ጠንቅቆ ያውቀዋል እሱ። ስለዚህ ዛሬ ያለአንድም ጥይት እዛም ቀምሷል በምዕራብ ላይ፣ በዚህም ሊቀምስ ስላወቀና ዙሪያውን ኦፕሬሽኑ በደንብ ስለተሰራ ያለምንም ነገር እቃውን እንኳን ሳይዝ ነው ሸሽቶ የወጣው። ስለዚህ ያውቀዋል። ከፊትም ካጅ ሆኖ እንጂ ይሄ ህዝብና ኢትዮጵያውያንም ለሱ ምንም አላደረገው ነበረ። ግን ከምንም በላይ እኛ ደስተኛ ነን።
ህወሓት ደም መጣጭ ነው። ሌት በሌት እየመጣ ህፃናቶችን ይኸው እንደነዚህ የመሰሉትን ህፃናቶች የሚያስታጥቅ ነው። አሁንም ህብረተሰቡ እየጠፋ የከረመ ነው፣ እንታፈናለን እያለ። እዚህ በኋላ ግን 30 ኪሎ ሜትር ቆቦ ድረስ እየሄደ በእግር መከራ ያየ ህብረተሰብ ነው። ያለ እንቅልፍ የምንኖር ሰዎች ነን። የእኔ ቤት መዘረፍ፣ የእኔ ቤት መፍረስ አይደለም ያሳዘነኝ። ስምንት ልጆች ይዤ በረሃ መኖር አይደለም እኔ ያሳዘነኝ። ህብረተሰቡ ግን የኔስ እንደ ህብረተሰቡ ወድቃለሁ። ህብረተሰቡ ግን ያለ እንቅልፍ እያደረ ጓዳ ለጓዳ እያደረ እና በትክክል ወያኔ ደም መጣጭ ህብረተሰብ አጥፊ በመሆኑ እግዚአብሔር ይስጥልን፣ ክርስቶስ እንኳን ደረሰልን ነው።
ያው ዘረኝነት ነበር፣ ያው የደበድቡን ነበር አማርኛ በመናገራችን። ዞሮ በቃ የሆነ መረጃ ናችሁና ነው ቆቦ ቆይተን ወደዚህ ከመጣን እንትን ይሉናል። በቃ የሆነ በቃ አሁን እንዳሁኑ ነጻነት የለም። ከዚህ ወደዚያ ለመሄድ ተመልሰ ማታ ለመምጣት ወደ ቤታችን ለመግባት ስንሳቀቅ ነበር። አሁን ግን እግዚአብሔር የተመሰገነ ይሁን፣ ያው ተመስገን።
ብሔር ተኮር ነው፣ ጎጥ ተኮር ነው። አመለካከቱ በጣም አምባገነናዊ ስለሆነ ህዝቡን እያፈነ አሁን ራሱ ከ1000 በላይ ወጣት ታፍኖ እስር ቤት ነው ያለው። ራሱ አሁን ድረሱ ልያል አሁን በአሁኑ ሰዓት በዚህ 3 ቀን ሲያደርገው የነበረው የራሱን ብሔር ወደ አድዋና ወደ ሀውዜን እየሰበሰበ ይዞ ሄዷል። እኛ ራሱ ሚኒሻ በመሆናችን ብቻ፣ የአማራ ሚኒሻ በመሆናችን ብቻ እዚች ዓመት እኔ አሁን 2 ዓመት ከ6 ወሬ ይችን መሬት ስረግጥ ግን እዚህ ተወልጄ እዚች አማራ መሬት ድንበር ላይ ነው ያለሁትኝ። ከዚህ ከገባው ታፍኜ እንደምሄድ ስለንትን ስላለኝ የአማራ መረጃ ነህ እንደዚህ ነው እየተባለ ማለት ነው። ዛሬ ነው ራሱ እኔ ይችን መሬት የረገጥኳት ልክ በ2 ዓመት ከ6 ወሬ። እና ይሄ ድል ራሱ ህዝቡ በጣም ደስተኛ መሆኑ ያለምንም ነገር ደግሞ በቃ አቅሙን አውቆ ራሱ መሸሹ ምንም አይነት በውጥረትና በትዕቢት የተወጠረ እንጂ ተግባር የሌለው የህወሓት ጉጅሌ ቡድን መሆኑን ግን በዚህ ዛሬ ባለው ውጤትና ድል ተደስተናል እኛ።
እስካሁን እኛ ስንኖር በዚህ አመት ውስጥ በጣም አስቸጋሪ ኑሮ ኑረናል። በአብዛኛው ኮሮና በመጣበት ጊዜ መታወቂያ የሌለው ደገኛ ውጡ እየተባልን በጣም ስንጨቆን ኑረናል። አሁን ግን እግዚአብሔር ይመስገን ይህን 3 ሳምንታችንን ደህና ተከብረናል። እስካሁንም ደግሞ ለቅቄ ሄጄ ነበር ልጅ ለማድረስ፣ ግን አብዛኛውን መታወቂያ የሌለው ህዝብ መኖር አንችልም ነበረ። ውጡ እንባላለን። ከምንም አሁንም ታግደን የምንኖረው። በምርጫ ሰዓት ደግሞ ምርጫ ያልመረጠ ህዝብ ደግሞ ስኳርና ዘይት ምናምን ተከልክለናል።
አሁን የተለየ ነው። በቃ አሁን እንግዲህ መግለጽ አይቻልም። ራሱን ለመግለጽ ራሱ እንትን ይላል፣ በጣም በጣም ይከብዳል ማለት አቅም በላይ ነው እና በጣም ደስ ብሎናል። እኛ በጣም የህዝብ ነጻ በመሆኑ ራሱ በተለይ ዋጃና ጥሙጋ ማለት ነው። ይሄ በቃ በጨለማ ውስጥ ነው የሚኖረው እስካሁን በማንም እንትን ሰሚ የለውም። እሪታ አንድ ሰው ታፍኖ አንድ ሰው ራሱ እሪ ቢል የሚደርስለት የለም። በቃ ነጻ እንትን ነው ሲደበደብ ነው የነበረው።
እኔ በጣም ደስተኛ ነኝ። እኔ በጣም ደስተኛ ነኝ። እኔ ስደተኛ ነኝ። ከ17 ዓመት በላይ ስደተኛ ነኝ በሳውዲ አረቢያ። መጥተን ግን በቦታም በምንም እየተሰቃየን ያለ ነው ከዚህ ቦታ። ዛሬ ግን ያው ጣይ ወጥቶልኛል እኔ በእኔ በኩል።
ደስታችን በጣም ከደስታ ከበላይ ስለሆነ ምን ብለን እንግለጸው? በጣም ተደስተናል። እና እኛ ጥንፈኛው ህወሓት ጠቅላላ ከጠፋልን እኛም ሁሉም ማንኛውም የኢትዮጵያ ሕዝብ ሰላም እንደሚሆን እናምናለን።
ሌላኛዋ የዋጃ ጥሙጋ ከተማ ለበርካታ ዓመታት በትህነግ ቡድን በስቃይ ውስጥ የነበረው ማህበረሰብ በዚህ መንገድ ነጻነቱን በዛሬው ዕለት ተቀዳጅቷል።
በዋጃ ጥሙጋ የትግራይ ልዩ ኃይል ሰፍኖ የተለያዩ ወጣቶች እያፈኑ ነበረ። ብዙ ወንድሞቻችን ከልጆቻቸው፣ ከእናቶቻቸው፣ ከቤተሰባቸው ተለይተው በአማራ ክልል ተጠልለው ነበሩትኝ። አሁን ግን ያው እድሜ ለመከላከያ ሰራዊትና ለአማራ ልዩ ኃይል እዚህ ጋር መጥተው እነዚህን ወሮ በላዎች ተባረው መጥተው የወንድሞቻችን ቤተሰቦቻችን ተደብልቀዋል። ስለዚህ አሁንም ከመከላከያ ሰራዊትና ከአማራ ልዩ ኃይል ህዝቡ ተሰልፎ እነዚህን ህዝብ ለመከላከያ መደገፍ አለብና የትግራይ ህዝብ ደግሞ የትግራይ ህዝብ ወንድሞቻችን ናቸው። ማንም ጠላቶቻችን ህወሓት ብቻ ናቸው። ስለዚህ የትግራይ ህዝብ አሁንም ወደፊትም ወንድሞች አይነጠለናም፣ አብሮ ሆኖ እነዚህን TPLF ኦች አስወግዶ ኢትዮጵያን አብረን ወደፊት እንድናራምድ ቃል ማስተላልፋለን።
እኛ የትግሬ ህዝብ አይደለም ጠላታችን። ጠላታችን እነዛ ድርጅቶች ህወሓት የምን ለምሳሌ ልጥቀስልህ፣ እነ ይሄ የዚህ ሀገር ተወላጅ ሆኖ እትብቱ ራያ የተቀበረ አይመስልም ጭራሽ። ይህን እናንተ ታውቁታላችሁ። አቶ ጌታቸው ረዳ የሚባል አሁን እሱ እኛን ወንድሞቹን ያስተማረን ወንድሞቹን እኛን ለማጥፋት ነው እየታገለ የነበረው። ስለዚህ እነዛን ኃይሎችን እንታገላለን እንጂ ህዝባችንን የራያ ህዝብ እንብላ እንጠጣ ነው፣ አብረን እንጠጣ አርሂቡ ማለት ይችልበታል። ያው አይታችሁታል አቀባበልም የተደረገው። እኛ ህዝቡን አንጠላ። የትግራይ ህዝብ ከድንጋይ ተጨፍልቆ የሚኖር ህዝብ ነው። ከድንጋይ ምስኪን ህብረተሰብ ነው ያለው። አሁን መቀሌ ውስጥ ትላንትና አሁን አንድ ጓደኛችን መጥቷል፣ ከመቀሌ ሸሽቶ መጥቶ መቀሌ ውስጥ ያለ ህዝብ በራብ ሙቷል። ውሃ የሚጠጣው አጥቷል። መብራት የለም። ከዛ ይባስ ብሎ እዚህ እኛን በውሃና በመብራት ተዘግተናል፣ ኔትወርክ ተዘግተናል። ወገኖቻችን አሁን እንዳንገናኝ ተደርጎ ነው ያለው። አሁን እነዛን ህዝቦችን በጣም እኛ እናከብራቸዋለን። ስራ ወዳድ ነው የትግራይ ህዝብ። በተለይ ደግሞ ይሄ የራያ ራዩማ አብረን ብንበላ የምንጠጣነና ያው በጣም ነው እኔ አሁን ደስ ያለኝ።
ህዝቢ ትግራይ ሕጂ እውን ኩልኹም ኣሕዋትና ኢኹም፣ ኣዝማሪና ሓብርና ነዚ ወራር ነጥፎም።
ለአማራ ክልል ልዩ ኃይልና ለሀገር መከላከያ ሰራዊት ትልቅ ምስጋና አለኝ፣ ትልቅ ክብር አለኝ። ለነሱ ፈጣሪ ይደግፋቸው። እነዚህን ጭቁን ታስረው ተገርፈው ለኖሩ ማህበረሰቦች በዚህ ሰዓት መድረሱ በጣም ደስ ይላልና ለአማራ ልዩ ኃይል በተለይ በጣም አድርጌ አከብራለሁ። ለነሱ ስንልም ብዙ ነገር መሆን እንችላለን። እኛ ዝም ብለን ነበር እስካሁን አግድመን የምናየው። የነሱን ስቃየትና የነሱን መከራ ዛሬ ነው የተረዳውላቸው እና እግዚአብሔር ከነሱ ጋር ይሁንላቸው።